ታዋቂ ዩቲዩበሮች ለታዋቂ ዩቲዩበሮች ረድ ይሰጣሉ። ረድ የሚሰጡት ምን ያህል መረጃቸው እጃቸው ላይ ኑሮ ነው ወይስ ያሉሽ አሉሽ እየሰሙ እያባዙት ነው? ወይስ ያ ሰውዬ ባልሰራው ስራ ስም እየሰጡት ነው? ወይስ ታዋቂ የበለጠ ታዋቂ እንዲሆን ባላደረገው ነገር አደረገ እያሉ ነው? السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሚስ ፈንዲሻ YouTube channel ተከታታዮች እንዴት ናችሁ? ከሀገር ውስጥም በሀገር ውጭም ያላችሁ ውድ ተከታታዮች ሁላችሁንም ሰላም ብያለሁ። ተናፍቃችኋል። እንግዲህ እኔ ጠፍቻለሁኝ። እስኪ ኢንሻአላህ በአዲስ ቪዲዮ ብቅ ብያለሁ። ዛሬ አዲስ ቪዲዮ አዲስ ርዕስ ይዤበት የመጣሁት እንግዲህ ስለ ዩቲዩበሮች ነው። ታዋቂ ዩቲዩበሮችም እንዲሁም ታዋቂ ያልሆኑ ወይም በጣም የተጋነኑ ዩቲዩበሮች ለተጋነኑ ዩቲዩበሮች የሚሰጡት አስተያየት እንዲሁም ደግሞ በነዛ ላይ ምን ያህል ነው መረጃው ወይም information ኑሯቸው ነው የሚለው ነው ይዤ የመጣሁት። እንግዲህ ይህን ቪዲዮ ከመጀመራችሁ በፊት like፣ subscribe፣ share፣ comment ማድረጋችሁን አትርሱ። Like፣ subscribe፣ comment፣ share የምታደርጉልኝ ከልብ አመሰግናለሁ። ክበሩልኝ። እንግዲህ ዛሬ ይሄ ርዕስ እኔ በጣም ሚዲያ ላይ እንግዲህ ብዙ አመት ትጠቀማለሁ። ነገር ግን ሚዲያ ላይ እንደዚህ ዩቲዩብ አልሰራም። አሁኑ ቅርብ ጊዜ ነው የጀመርኩት እና አንዳንድ በጣም የተጋነናችሁ ዩቲዩበሮች አላችሁ፣ ብዙ subscribe share የሚያደርጉላችሁ ብዙ like ያላችሁ አላችሁ። እናንተ የነዛኛዎቹም ረድ የሚሰጣቸውም እነሱም አላቸው። ወይም ገና ታዋቂ ገና እየመጡ እያደጉ ባሉት ዩቲዩበሮች ላይ አስተያየት ትሰጣላችሁ። እናንተ ታዋቂ ዩቲዩበሮች ምን ያህል እርግጠኛ ናችሁ ለዛ ለታዋቂ YouTuber ወይም ገና በማደግ ላይ ላለ YouTuber አስተያየት ወይም ረድ የምትሰጡት? እናንተ ምን ያህል እውቀቱ ኑሯችሁ ነው ስለዛ ሰው? ለምሳሌ አንድ YouTuber ክፍለ ሀገር ሊሆን ይችላል፣ ወይም አዲስ አበባ ሊሆን ይችላል፣ ወይም እዛው አዲስ አበባና አዲስ አበባ ልትሆኑ ትችላላችሁ። ነገር ግን ምን ያህል እውቀቱ ኑሯችሁ ነው ወይስ አሉሽ አሉሽ ሚዲያ ላይ ስለወጣ አንድ ነገር አንድ እውነት ስለተናገረ 99 ውሸት ጨምራችሁ ነው የምታወሩት ወይስ ሙሉ ለሙሉ 100% እርግጠኛ ሆናችሁ ነው ስለዛ ነገር ረድ የምትሰጡበት? በነገራችን ላይ በጣም ነው የማዝነው እንደዚህ የምትሰሩ ዩቲዩበሮች ማለት ነው። ለምን ገንዘብ ለመሰብሰብ ወይም ገንዘብ ለማግኘት ብላችሁ ያ ሰውዬ ምን ያህል ስሙን እንደምታጠለሹበት ወይም ያለ ስራው ስም ያለ ስራው ያልሰራውን ስራ ሰጥታችሁ ሰርቷል ብላችሁ አጋናችሁ ታዋቂ እንዲሆን የምታደርጉ ስንት አሉ። አንገታቸውን አድፍጠው የሚሰሩ ዩቲዩበሮች፣ በዛ በዩቲዩብ ብር የሚተዳደሩ ቤተሰብ የሚመሩ ስንት አሉ። በዛም ላይም ደግሞ ስለ ሰው አስተያየት መስጠት የማይፈልጉ ስራና ስራቸውን ብቻ የሚሰሩ በቃ ስለማንም ምንም ምንም አለ ይሰማሉ፣ ያያሉ፣ ሰምተው እንዳልሰሙ አይተው እንዳላዩ የሚያልፉ ዩቲዩበሮች አሉ፣ ብዙ አሉ። ነገር ግን አብዛኛዎቻችሁ ግን አሁን ምንድን ነው የተያዘው? የሆነ YouTuber ታዋቂ የሆነ YouTuber ያወጣል የሆነ አጀንዳ፣ ከዛ ሁሉም በቃ በግ ይመስል ይከተልና እያለ ይከተላል። በቃ ሁሉም ያን ነገር ቡጭቅጭቅጭቅ ታረጋላችሁ። መጨረሻ ላይ ምንድነው ዩቲዩበሮች ከተቡጭቅጭቅጭቅ ካረጋችሁት በኋላ ምንድነው መጨረሻ ላይ ይቅርታ እንደዚህ ነው፣ ወደዛ ነው፣ ወደዚህ ነው። አንድ ብርጭቆ እንክት አድርጌ ከሰበርኩት በኋላ መልሶ ይጠገናል እንዴ? አይጠገንም እኮ። የሰው ያለኝ የሰውዬ ሞራልና ልቡን ክትክት አድርጋችሁ ከሰበራችሁ በኋላ ይቅርታ መጠየቅ ከዚህ ሁሉ ዝም ማለት እኮ ነው። ዝም እኮ ነጃ ያወጣል። ዝም ያለ ነጃ ወጣ ብሏል ነቢ ሰለላሁ ዐለይሂ ወሰለም። ዝም ካላችሁ ጥሩ ነው። በቃ መጨረሻውን ማየት መመልከት፣ ስለ ሰው ከማውራት ስለ ራሳችሁ እኔ ራሴ ምንድን ነኝ፣ በቃ እኔ ራሴ ምንድን ነኝ፣ እኔ ስህተት አልሰራም ብሎ ራስን መጠየቅ። ለምሳሌ እጃችንን ወደ ሌላ ሰው እንቀስራለን። አራት እጃችን አራት ጣታችን ወደኛ ነው የሚያመለክተው። አንድ ጣታችን ነው ወደ ሰው የሚያመለክተው። እንግዲህ አራት ጣታችን ወደኛ አመለከተ ማለት እኛ ራሳችንን መጀመሪያ መገምገም፣ መፈተሽ፣ ማየት ምንድነው ጥሩ ስራ የኔ ምንድነው እኔ መልካም ነገር የሰራሁት የሚለውን መመልከት ነው የሚያስፈልገው። ዝም ብሎ የዛን የሰውዬ ስም ከማጠልሸት ማለት ነው። በተለይ በአሁኑ ጊዜማ እኔ በጣም ዩቲዩብ ራሱ ገብቼ በጣም የምወዳቸው ዩቲዩበሮች አሉ። በጣም የምከታተላቸው ከበፊት ጀምሬ የዛሬ 9 ዓመት 8 ዓመት የምከታተላቸው ዩቲዩበሮች አሉ። ነገር ግን አሁን አሁን በቃ እያስጠሉኝ የመጡት በማያገባቸው ጉዳይ የራሳቸውን ስራ እየሰሩ በማያገባቸው ጉዳይ ገብተው የዛን የሰውዬ ስም ማጠልሸት፣ እሱ እኮ እንደዚህ ነው፣ እሱ እኮ እንደዚህ ነው፣ እሱ እኮ እንደዚህ አድርጎ መረጃው ከኔ ጋር አለ። Okay መረጃው አለ፣ ሁሉ ነገር አለ፣ information ኑ አለ። ሂደህ ለሰውየው መንገር፣ ሰውየው ይሄን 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 ነገር አድርገሃል፣ ለምንድን ነው ከዚህ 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 ነገር የማትቆጠበው? ለምንድን እንደ እህት ወይም እንደ ቤተሰብ ሆኖ መምከር። እኛ በእስልምና ሰውን ማማት ሀራም ነው መቼም፣ በክርስትናም ያው ነው የሚሆነው።
ምንም የተለየ ነገር የለውም። እና ወጥተህ ሚዲያ ላይ ደግሞ ምን ያህል የዛን ስም የምታጠለሹ ወይም የምታጠለሽ YouTuber ምን ያህል ወንጀል እንደሆነ ለአንተም ይገባሃል ወይም ለአንቺም ይገባሻል። ያ ሰውዬ ምናልባት ሰርቶትም ሊሆን ይችላል፣ ላይሰራውም ይችላል። ምናልባት አንዷን ነገር ሰርቷት በጣም ተጋና ወጥታ ብዙ ነገር ጨማምራችሁበትም ሊሆን ይችላል። በነገራችን ላይ እኛ ትምህርት ቤት ስንማር በጆሯችን መምህሩ ሹክ ብሎ የሆነ ነገር ለአንዱ ተማሪ፣ መጀመሪያ ለተቀመጠው ተማሪ የሆነ ነገር ነገረው። ከዛ ያንን 50 ተማሪ ከሆነ በጆሯችን እየተነጋገርን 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 መጨረሻ ላይ ያለው ተማሪና 53ኛ ከሆነ፣ ለምሳሌ 53ኛ ያለው ተማሪና መጀመሪያ ላይ ያለው ተማሪ ምን ተባብለሃል ይባላል። እኔ ይሄንን ብያለሁ ይላል አንዱ ተማሪ። አንዱ ተማሪ ደግሞ መጀመሪያ ላይ ያለው ተማሪና መጨረሻ ላይ ያለው የሚለው ተማሪ ስም የሚለው ተማሪ ያኔ ያለው ነገር መምህሩ አንድ አይነት አይደለም። ለምን ይመስላችኋል? ይሄ እንደዚህ የሆነበት ምክንያት በደንብ አለመስማት፣ በደንብ አለመስማት። በደንብም ሰምቶ ከሆነ ደግሞ አንድ እውነት ይዞ 30ውን ውሸት ጨምሮ ማውራት ነው የዚህ ትርፉ ማለት ነው። ይሄ ነው እንግዲህ ያለው። እናንተም ዩቲዩበሮች፣ እናንተ ዩቲዩበሮች፣ ታዋቂ ዩቲዩበሮች ታዋቂ ላልሆኑትም ወይም ታዋቂ ለሆኑትም ረድ ስትሰጡ ምን ያህል እምነት አላችሁ? ምን ያህልስ አውቃችሁ ነው ስለዛ ሰውዬ ይህን ያህል ረድ የምትሰጡበት? ምናልባት አጥፍቶ ከሆነ በውስጥ ምከሩት፣ ተቆጡት። ካልሆነ ግን ስለ ራሳችሁ አጀንዳ አውሩ። ስለ ራሳችሁ ስራ፣ የራሳችሁን ስራ እኮ ዘርዝራችሁ ሳትጨርሱ እኮ ነው በሰው ህይወት ላይ ገብታችሁ በጣም ጠልቃችሁ የምታውቁ ይመስል የምትፈታፍቱት። ለምንድን ነው እውነት ኢትዮጵያ ላይ ይሄን ያህል የሚወራ ወሬ ጠፍቷል እንዴ? ኢትዮጵያ ላይ የሚሰራ ስራ ጠፍቷል እንዴ? ይሄን ያህል እኔ መቼም በራሴ ጉዳይ እያየሁ ነው። ምንድን ነው ይሄን ያህል በቃ የተጋነነ ነገር እንደዚህ በቃ ያደረገውንም ያደረገውንም ቡጭቅጭቅጭቅጭቅ ከዛ ስብርብርብር ካረጉ በኋላ ይቅርታ እኛ እኮ ታረቅን ይሉና መልሰው ከሚዲያ ላይ መጥተው ይተቃቀፋሉ። እኔ እንደው እኔ እንጃ፣ እኔ እንጃ። እኔ በእናንተ ቦታ ብሆን እውነት አንዴ ከሰባብራችሁ መልሶ ልቤ አይጠገንም፣ እውነት አይጠገንም። ይቅርታ ጥሩ ነው፣ ፈጣሪ ይቅር ይላል እንኳን የሰው ልጅ ማለት ነው። ግን እንዲሁ ባልሆነ መንገድ ባልተሳሳተ መንገድ አስባችሁ ያን ሰውዬ ከምታስቀይሙት መጀመሪያ መጥናችሁ ቆጥባችሁ ብትናገሩ፣ ካልቻላችሁ ደግሞ ዝም። ስለ ራሳችሁ አጀንዳ መስራት። ብዙ የሚሰራ ስራ እኮ አለ። ሰው ለምሳሌ አሁን ስራ እየሰራ ማስታወቂያ እንዲሰራለት የሚፈልግ አለ። ያ ስራ ታዋቂ እንዲሆንለት እዛ ቦታ ላይ እየሄዳችሁ እንደዚህ እንደዚህ ነው እንስራለህ፣ ማስታወቂያ እንደዚህ እናርግልህ፣ ምን ችግር አለው? ለዛ ለሰውዬ መልካም ነው። ለሰውየውም ስራ ያድግበታል፣ ለእናንተም መልካም ነው። ለምን በእንደዚህ አይነት መንገድ አሰሩም? ለምን አንድ YouTuber ከወጣ የምትቦጫጭቁት? እኔ የሚገርመኝ ነገር የአሁኑ YouTuber ደግሞ የግል ህይወትንና ስራን እንኳን መለየት አልቻላችሁም። የግል ህይወታችሁን ሚዲያ ላይ ታወጡታላችሁ። ለምን የግል ህይወታችሁን ደብቁት፣ እዛ የግላችሁ ነው። ምን በሚባል ስም ነው የሚቀርበው? ሌላ ሰው ይማርበታል። ሌላ ሰው ከኔ ይማርበታል። Okay ይማርበታል። ግን ታሪካችሁን ስታወሩ እያለቀሳችሁ ሳይሆን ወይም ለማስመሰል ሞክራችሁ ሳይሆን ሚዲያ ላይ መታችሁ በስነ ስርዓት ያለ ማልቀስም ያለ ምንም እንደዚህ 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 አይነት ህይወት ያላት ልጅ ነበረች፣ አሁን እንደዚህ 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 ሆናለች። በቃ የራሳችሁ ህይወት ሳታስመስሉ በሌላ ሰው ህይወት አርጋችሁ ሌላ ሰው እንዲማርበት ማድረግ ትችላላችሁ። ግን እናንተ መታችሁ ሚዲያ ላይ ብላችሁ ታለቅሳላችሁ። በሁለተኛው ሳምንት ደግሞ ትታረቃላችሁ፣ ትስቃላችሁ። በሌላኛው ሳምንት ደግሞ ብላችሁ ታለቅሳላችሁ። ለምን እንደዚህ ታረጋላችሁ? ለምን ራሳችሁን ከሚዲያ ላይ ግልጽና ግልጽ አድርገን አንዳንድ ደግሞ ዩቲዩበሮችም አሉ። እኔ ከሚዲያ የራቀ ህይወት የለኝም፣ ግልጽ ነው ህይወቴ። Okay ግልጽ ነው ህይወትሽ፣ በረካ አለው፣ በረካ አለው። አንዳንድ የሰው አፍ በረካ ያለው አለ፣ አንዳንድ የሰው አፍ ደግሞ በረካ የሌለው አለ። በአንቺ እኮ ህይወት እኮ አረብ ሀገር ያለ ሴት በብዛት የሚያይላችሁ የኢትዮጵያ ዩቲዩበሮች ማለት ነው። የእናንተን ህይወት እያየ እሱም ወደ ኢትዮጵያ መግባቱን ነው የሚጠላው። እውነት እርም ነው የሚያደርገው። ለምን ኢትዮጵያ ታማኝ ሰው ጠፋ፣ ኢትዮጵያ እንደዛ አደረገ፣ ኢትዮጵያ ከዚህ ጋር ኢትዮጵያ ውስጥ ያለ ኢትዮጵያ ውስጥ ያለ ኢትዮጵያ ውስጥ አለ፣ ከሀገር ውስጥ ከሀገር ውጭ ያለ ምንድነው ጓደኛው፣ ምንድነው ቤተሰቡ፣ ስልኩ ይገባል፣ YouTuber ያያል፣ ይገባል፣ ቲክቶክ ያያል፣ ይገባል፣ ፌስቡክ ያያል። ጓደኛው ይሄ ነው። ከሀገር ውጭ ያለ ሰው ቤተሰቡ ስልኩ ነው በቃ ስልኩና በቃ WiFi data ነው የሚፈልገው። ለምን እናንተ ለስደት ላለን ልጆች ትምህርት እንዲሆን ለምን ጥሩ ጥሩ ነገርን አታቀርቡ?
የዛሬ ሳምንት አልቅሳችሁ አይተናችሁ ከሆነ የሚቀጥለው ሳምንት ስቃችሁ ነው የምናያችሁ። ሁሌ ሳቁ፣ በቃ አታልቅሱ። በእርግጥ ከኋላችሁ ከጎን ብዙ የሚያስከፋ ነገር ይኖራል። ማንኛውም ሰው አይደለውም። 100% የሚኖር ሰው የለም። ግን በቃ መስሎ መኖር አለበት። ችግር አለ፣ አዎ አለ፣ አይሞላም። ከፍቶታል፣ አዎ ከፍቶታል። በቃ ክፋቱን ማሳለፍ ያለበት እዛው ቤቱ ነው። ለምን ሚዲያ ላይ ወጥቶ ይላል። ከዛ በሁለት ሳምንቱ ደግሞ ይስቃል። በዛኛው ሳምንት ደግሞ ስትባል አንዱን ፈተና ሳልፈው ሌላው ፈተና መጣ። ማንም ሰው ሳይፈተን የኖረ የለም። የፈተናው አካሄድ ነው እንጂ ሁሉም በየራሱ ህይወት ላይ ያሳለፈው ነገር ይኖራል። ሁሉም ግን ያፈታተኑ ሁኔታ የፈተናው እና ከባድና ቅለት ነው። ደግሞ ለመብሰል አንድ ሰው ለመብሰል መፈተን አለበት። መቼም የሆነ ምግብ ስንሰራ በእሳት ካላበሰል ነው አንበላውማ። ይሄ እንዳለ ሆኖ እኛም ህይወታችን ላይ መብሰል ግድ ነው፣ መብሰል ግድ ነው። ስለዚህ ውድ እህቶቼ እንግዲህ እኔ ይሄንን በአጠር አድርጌ ነው የማወራችሁ፣ አላርዝመው እና አዳዲስ ዩቲዩበሮች የምትመጡ እንደኔ አዲስ የሆናችሁ ደግሞ ታዋቂ ዩቲዩበሮችን እየተከተላችሁ እናንተም በዛ አትሄዱ። በራሳችሁ በመሰላችሁና እናንተ ባመናችሁበት መንገድ ብቻ ተከተሉና የራሳችሁን ቪዲዮ ስሩ። እንግዲህ ለዛሬ ይዤላችሁ የመጣሁት ይሄ ነው። ሚስ ፈንዲሻ YouTube channel like፣ subscribe፣ share፣ comment አድርጉ። አስተያየት ካላችሁ ከስር ጻፉልኝ። ለሚቀጥለው ደግሞ ምን አይነት ቪዲዮ ቢሰራላችሁ ይሄን ቪዲዮ ስሪልኝ የምትሉ ከሆነ ከስር comment ላይ ጻፉልኝ። ስለምትከታተሉ በጣም ነው የማመሰግነው። ክበሩልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።